ይህ የሐኪም ይብቃ ሾው ፕሮግራማችን ነው። እንዴት ብለን ማየት እንችላለን ማለት ነው። ለጤና ብሎ መሮጥ አለ። ሌላው ደግሞ አንበሳ እያሳደደን የምንሮጠው ሩጫ አለ ማለት ነው። ሁልጊዜ እስኪጠማን ድረስ መጠበቅ የለብንም። በጾም ወቅት ፈሳሾችን መጠቀም እንችላለን። በምንጾምበት ጊዜ ካሎሪ የሌላቸውን ወይም ጣፋጭነት የሌላቸውን ፈሳሾች መጠቀም እንችላለን። ለምሳሌ ውሃ መጠጣት እንችላለን። ይህ እንግዲህ የተያያዘው ከ refeeding syndrome ጋር ከተባለ ህመም ጋር ነው ማለት ነው። ያ ምንድነው? ሰውነታችን ለረጅም ጊዜ ምግብ አጥቶ ከቆየ በኋላ ጾም እንዴት ነው ለጤና ጠቀሜታን የሚያመጣው የሚለውን ነገር የምንወያይ ይሆናል።